Scheiße. ካርድ የለ፣ ገንዘብ የለ፣ ኔፓ እኔ የገዛሁትን ቲሸርት አታመጣ፣ ሽቶ አትገዛ። ሽቶ አለ ሽቶ ሁለት አንበሳ ወርዶልኝ እንኳን አልሄድኩኝም። በእኔ አንበሳ አይደለ እንደ ይችን አንሶላ እንኳን የገዛሽው? ምን በቀደም እኮ አውርተናል። ላውጣው እንዴ ተቀደው ላውጣው ያወራነው ላውጣው ላውጣው ራስ ቀጂ ብለህ ራስ ቀጂ አላት ቅጂ ምን ነው ያልከው? ቅጂ እኔ ገድዬሽ ነው የምሞተው አላልክም? No, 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 no food, no good, no food, no good። ሆዳ በቃ ተደባብረዋል። ከዚህ በኋላ ምን እንደሚሆን ታውቃላችሁ? ከዚህ በኋላ ማለት ነው አትመጣም እሷ። Extra ነው ያንን ወሬ ያወራችሁ። Extra extra እንደዚህ ተብሎ እንደዚህ ተደውሎ እንደዚህ ምናምን በቃ ደበርከኝ፣ ስትደክል ደበርከኝ፣ ወይ ደብሮሻል ወይ ደብረሽዋል ማታ። ስለዚህ ጠዋት ላይ እንዲህ እኮ ነው ሲያናግራት ራሱ በኢየሱስ ስም። አንተ ነገርኩኝ፣ የትም አትሄድም እኮ ነገርኩኝ። ሰው አትሆንም፣ ሰው አትሆንም፣ I swear ሰው አትሆንም። ከማንም ጋር አትኖርም፣ ከማንም ጋር። ሁለት ነገር አይወደድም። ፍቅር አትወድም፣ ድሃ አትወድም፣ ሰርተህ መብላት አትወድም። You see, ሰርተህ በራስ ገንዘብ ማግኘት አትፈልግም። ብር የሌላት ሴት ደግሞ ለምን ልዕልት አትሆንም አትፈልግም። ይህ ከድሮ ባህሪ ነው። ከድሮ ስሰማል ከድሮ። ስለዚህ ምንድን ነው አንተ የምትፈልገው? ቆንጆ የሆነች ብር ያላት ከዛ ላይ ልጅ የሌላት አይሆንም፣ አይሆንም። ሂድና ልጅ የልጅ ቅዘን እጠብ፣ እጠብ፣ ጠብቅ ምናምን ነገር ሰውየው ከሽሜ ጋር ተደካከሉ። ሽሜ ከዛ ቱርኩ ከዛ አንተ ከዚህ አይሆንም። አይኗ ይደብርሃል። እንደዚህ አይነት ነገር ሁሉ ነገር ብቻ ልቆጣ ከየት ይመጣል? ሳቢ ከየት ይመጣል? ሳቢ ከሽሜ ነው የሚመጣው። ከሽሜ እናመጣለን፣ ለአንተ እንሰጥሃለን። ወይ ስራና አስተዳድርን ነው ነገሩ። ሽሜ ጋር ሳቢ አለ። አንተ ወጣቱ ጋር ሳቢ የለም። ሽሜው ጋር ሳቢ አለ፣ አንተ ጋር ሳቢ የለም። That's difference። ስለዚህ ሽሜ ጋር መመለስ አለባት። ከዛስ ስትመጣ ደግሞ ለአንተ ለ show ምናምን እዚህ ጋር ስታይ ባዶ ናት፣ ስታያት ባዶ ነችብህ። አለቀ። ደህና ናት። Das geht nicht credit card። Credit card ማለት credit card አይደለም። ከብር ከ account ላይ transfer የሚደረግ ገንዘብ እንጂ ከመንግስት ወይንም ከባንኩ ላይ አይደለም። ያንን credit card ደግሞ ለማምጣት የመንግስት ተረጅ መሆን የለብም። በጀርመን ህግ ተጻጽፈ ምናምን ውሸት ውሸት ውሸት። ስለዚህ ደሃ ነህ ማሩ፣ ደሃ ነህ። መንግስት ይከፍላል፣ ያስተምራል፣ ይከፍትልሃል። ከሰራ ሰራ ነው፣ ካልሆነ ሼባው ከሸፈነ ይሸፍናል። አንዱ ይደክላል፣ ይሸፍናል። አለቀ በቃ that's it። ድሃ ከመንግስት ውጭ ስትሆን ማንኛውም ባንክ መጀመሪያ ከየትም አምጣ ለምን የ500 ብር ደሞዝ አይኖርም? እስከ 3000 limit፣ እስከ 2000 limit፣ እስከ 1000 ለምን እስከ 300 ኤሮ limit credit card ይሰጣል። ልክ Arbeitsamt arbeitslos ስትሆን ወይም ደግሞ ስራ ሳይኖር ሲቀር ወዲያውኑ ያስወጠዋል። ስለዚህ እኔ ለዚያውም አሁን እዚህ ጋር ጥያቄው ምንድን ነው? አንድ ሰው ሱቅ ካለው ግዴታ credit card ያስፈልገዋል። የሚያስፈልገው ግን ደህና ብር። ስለዚህ credit card የማያስፈልገው ደህና ብር ስለሌለው ነው። ደህና ብር ስለሌለው አያስፈልገው። ምክንያቱም የሚገዛው ዕቃ የለም ወይም የሚገዛው ዕቃ በጥቁር ነው። PayPal እንኳን የለም። ምክንያቱም ባንክ credit card ከሌለ PayPal የለም፣ አይቻልም። መጨረሻው እንዲህ ስናስረዳ ተጣልታችሁ ዛሬ ጠዋት ፖሊስ መጣብን። Jugendamt ለምን እንዴት በአንድ ቀን ሊመጣ ይችላል? Jugendamt ምን አይቶ ምን አይቶ አይመጣም። በፍጹም አይመጣም በአንድ ቀን። ከመጣም accident አለ ማለት ነው። ትልቅ accident አለ። ልጆች ወይ ጮኸዋል ወይ ከዚህ በፊት experience አላቸው ወይም ደግሞ extra የተደረገ ነገር አለ ማለት ነው። Extra ለዛሬ ይሄንን ቢመጣ ኖሮ እኔ ጠዋት እስከ 4 ሰዓት live ላይ ነበርኩኝ። ቁጭ ብላችሁ እያያችሁ ነበር አይደለ? ይሄ ሆዳ ምን አውቀዋለሁ እኮ እንዲህ ነገር ሲሰማ ዘሎ እኮ ነው live ላይ እንውጣ የሚለው። Live ላይ ወጥቶ ይሄን ነገር ይል ነበር። ስላልመጣ ልክ ጠዋት ስትነሱ ሆዴ babe ማታ እኮ ደውለውልኝ ጅል አይደለ እሱ አልነግርህም ብዬ ነው እንጂ ልጆቹ ጋራ Jugendamt መጣ። Why next time አልመጣም። ምክንያቱም አንተ ጋር ምንም የሚገኝ ነገር የለም፣ ሼባው ጋራ ገንዘብ አለ። ስለዚህ አብቅቷል። ወይ ደብረሃታል፣ ወይ ደብረሽዋል፣ ወይ ደግሞ የሆነ ነገር ተደባብራችኋል። ስለዚህ next week አልመጣም፣ weekend ላይ አልመጣም። እናንተ ምን የሚያገናኘን ነገር የለም። ያው የሰው ቤት ጠብቅ ተብሎ ተሰጥቷል። እዛው ቤትን አድራሻ ምናምን ትጨርሳለህ። ከዛ በኋላ ትገላገላለህ። የመንግስት እንትን ሄደ በቃ ጨረሳችሁ። ድሮም ይሄ ነው። ከአንተ ጋራም ከመሩም ከአንተም ከማሩ ጋራም የሚስማማ የለም። ማሩም አይስማማም፣ መራሩ አይስማማም። ማሩ ማሩ ነው። ያ ማሩ ማሩ አይ ማሩ ማሩ ልጁ ካለሳቢ ጆተኒ ነው ነፍሴ ጆተኒ ነው ማሩ አይንቀሳቀ ማታ እኮ ነው እንዲኳል እንዲህ ወጥሮ ነው የሚይዝሽ። ብር ከሌለሽ ወጥሮ ይደፋሻል። ማሩ run run ማሩ run ማሩ ድህነት መልክ እሱ አይወድም። ባርባራ አንቺ ቦጣሽ ላይ ተመልከች፣ ቁጭ ብለሽ አዳምጪ። አይወድም ማሩ አይወድም፣ ይደብረዋል ማሩ። ፍሬ ተይ እረፊ፣ ተጠቀሚበት። ይኸውልሽ እራስሽ ተጠቀሚበት። Okay እንዳትሰጪ ምንም gift ነገር ውስጥ አትግቢ። በቃ እወድሻለሁ፣ አከብርሻለሁ። Please በቃ ምንም ነገር እንዳትሰጪ። ምክንያቱም ባለጌ ሰዎች አሉ፣ ሊጎዱሽ ይችላሉ። Okay እለፉ ሊበልሽ ልጅ ታስቀማለች፣ ልጅ ታስቀማል። How ሌላ ነገር ልባልግ እችላለሁ። እንደዚህ ልለቅብህ ላራብህ እችላለሁ። አፍ ላይ ምን አገባኝና ነው እኔ ልጅ ማስቀመው? የት ስምሽ ነው ያንቺን አድራሽ። በጣም በጣም ብዙ ነገር ያስፈልጓል እንደዛ ለማድረግ። ለደግሞ ምን አገባኝ? አንቺማ ደስተኛ ነሽ። ለመደከል ይመችሻል። ልጆቹን መንግስት ቢወስድልሽ የትኛው ሞግዚት እዚህ ሀገር family ካላችሁ መንግስት ራሱ ሞግዚት ያስቀምጥላችሁ። እናንተ ሰዎች አንድ ነገር ነገራችሁ። በብዛት ኢትዮጵያኖች የማታውቁት ነገር አለ። አሁን ለምሳሌ እኔ የሳምሬ ልጆች በጠበቅ በወር እስከ 1500 ብር ይከፈለኛል። እኔ ሳምሬ ስሪ ብላኝ ነበር። እኔ ጂጂ አልኳት ያንቺን 1500 ብር ያ በ1500 ብር እኔ ልጅ አልጠብቅም። የልጅ ልጆቼ ችግር ካለባቸው ጠብቃቸዋለሁ። መንግስት ነው የሚከፍልሽ ማለት ነው። እኔ በ1500 ብር በሚሊዮን ብር የማላገኘው Freiheit እፈልጋለሁ። I'm free። አንቺን አሳድጊያለሁ፣ ጨርሻለሁ። አላሳድግም ሌላ ልጅ። ስለዚህ Arbeitsamt ም ሆነ Jobcenter፣ Sozialhilfe ልጅ ካላችሁ Urlaub ኣችሁን ብቻችሁን Urlaub መሄድ ከፈለጋችሁ ይከፍልላችኋል ህጉ። በሳምንት እኔ አልችልም ልጆቼ ብቻዬን አልችልም ካላችሁ ሰራተኛ ይቀጥርላችኋል ሞግዚት Arbeitsamt፣ Jobcenter ህጉ ማለት ነው። Extra ይቀጥርላችኋል። እናንተ 5 ሳንቲም መታወቁት የለም። እናንተ ብቻ ሄዳችሁ እርዳታ ፈልጋለሁ ለልጆች ሞግዚት በ night በሳምንት ሁለቴ መውጣት ትችላላችሁ። እራት ስለመውጣ ስለማመሽ እስከ ምሽቱ 2 ሰዓት ድረስ ሞግዚት ይቀጥርላችኋል። አዳርም ካላችሁ ሞግዚት ይቀጥርላችኋል። ዋናው እናንተ ከሞግዚቷ ጋር deal ማድረግ ብቻ ነው። Okay፣ ሁላችሁም ከፈለጋችሁ ማድረግ ትችላላችሁ። ይሄ ከግላችሁ የምትከፍሉት መንግስት የሚያውቃት official መንግስት ውሸት ራሱ Arbeitsamt ይከፍላል። Okay፣ ራሳችሁ ሄዳችሁ babysitter ምናምን ያስፈልገኛል በሏቸው። ያስፈልገኛል ማለት መውጣት ፈልጋለሁ፣ መዝናናት ፈልግ ከጓደኞች ጋር ህጋዊ ናችሁ፣ መብታችሁ ነው። ስራም ኖራችኋል። ስራ ሲኖራችሁ ደግሞ more ይከፍላል ይከፍላችኋል። ስራ ደግሞ ካላችሁ ቀኑ ሙሉ Kita የሚባል አለ። ከ Kita መልስ ደግሞ Nachhilfe ኖች አሉ። ከ Nachhilfe ደግሞ Kinderpflege አለ። ስትፈልጉ ልጆቼን ያዙልኝ ለወር እኔ ስራ እሰራለሁ ካላችሁ deal ትችላላችሁ። በሰላም ሳትቀሙ ምን ሳትሉ ምን ሳትሉ ከስራ ስመጣ ይደክመኛል ልጆቼን ግን ያዙልኝ ካላችሁ ይችላል። Kinderpflege ነው ይባላሉ። ነጮች ልጅ ያሳድጋሉ። ማታ አምጥተው ይሰጧችኋል። ብዙ አይነት ነገር family፣ ብዙ አይነት ህግ አለ። ህጉን ካወቃችሁ ትችላላችሁ። እኔ dumm አይደለሁኝ። እኔ ህጉን አውቀዋለሁ። እድሜ ለሳምሪ። Okay፣ አሁን ሳምሪ ይከፈላችኋል። አባት ሲጠብቅ extra ይከፈለዋል ለ family extra Ausbildung extra ይከፈላታል። ልጅቷ ቅቅ ያለች ሀብታ ነው በመውለዷ። ይህንን system ግን እናንተ አታውቁም። ሌሎቻችሁ አበሾች አታውቁም። ልጅ ልጅ ለጠበቀበት ይከፈለዋል። ሁለቱም አይ እኛ እንደዚህ እንደዚህ እንፈልጋለን በወር አንዴ ካሉ ይከፈላቸዋል። Urlaubsgeld ይከፈላቸዋል። የማይከፈል ግን አታውቁም። Official የሆነ ሞግዚት አላት መንግስት የሚያውቀው። መንግስት ከፍሎ ነው። ከየት አባ መንግስት ከፍሎ Arbeitsamt ከፍሎ አፈ ተተርትሮ ቂጥ ተተርትሮ አንተ የቱ ጋር ነው የተጠገንከው? ግን ዝም ብለህ አንተ system ብታውቅ ኖሮ ትበሰብስ ነበር። እንደ ይህንን ወረቀት እዚህ አድርገህ ጭቃ እኮ ነው አንተ። ስለዚህ እንዲያውም እሷ ልንገርህ አይደለ ከአንተ ትሻለች። ምክንያቱም እዚህ Ausbildung አድርጋለች፣ system ኡ ታውቋለች። ለዚህ ነው ልጆቿን አስጠብቃ እንደፈለገች የምትሆን። ከሆነችም ግን ውሸት ነው። Jugendamt አልመጣም፣ አይመጣም። ቢመጣ ኖሮ እኔ እርግጠኛ ነኝ እንደ እናት ወዲያውኑ እኔ በንዴት ነው የሚሄደው። ምንም አይደለም፣ እናደዳለሁ። ምክንያቱም ራሳቸው በቀጠሩልኝ ሰራተኛ ውጭ ብለው ባዘዙኝ ሰራተኛ እንዴት ነው Jugendamt መጥቶ እኔ ቤቴን የሚያንኳኳው? ለምን? Why? ለምን? አሀ አልተንኳኳማ። እንዲወራላችሁ ነው የፈለጋችሁት። እዚህ ጋር ሄድና ለፋራ ይቺ ትናንትና በሊቢያ ለመጣችው ህጉን ለማታውቀው ንገራት። ለእኔ ለጂጂ አይደለም። አስፈራርቶኛል፣ አይበቃኝም። Record ተደርጎ ፖሊስ ጣቢያ። እኔ እናንተ ጀርመን ላይ ጉድ ነው የምንሰራው፣ ጉድ ነው የምንሰራው። እኔ አንተን ካላቀዘቀዝኩ፣ እኔ አንተን በንብርክ ካላስኬድኩ እኔ ጂጂ አይደለሁም። እኔ ጂጂ አይደለሁም። የሁሉንም ሴቶቹን የሁሉንም ሴት ወርቄ ትላለህ። እኔ ነኝ የምበቀልህ፣ እኔ ነኝ የምበቀልህ። ከአሁን በኋላ ወርቄ አይደለች። አርፈህ ቁጭ በል። አታውቀኝም። You don't know me። እኔን አታውቀኝም። የሰው ልጅ ክብር ነው፣ ፍቅርም አይደለም ክብር። እንኳን ቤት አገኝ እንኳን አድራሻ ኖረ ነገ ነው ወረቀት ይመጣል። እኔ ክስህን አላነሳሁትም። ጂጂ ክስ አንስታለች ብለህ አስበህ ከሆነ የትላንትና ጂጂ አይደለም እኔ።
እንዴት ነሽ? ትላንት እያየሁሽ ነበረ እኮ እና
መቼ?
ትላንት እንዴ ከፍሬ ጋር ታርቃችሁ እንዴ surprise አደረግሽኝ እኮ።
እንዴ?
እያየሁሽ ነበር።
እኔ እኮ እንትን አይደለሁኝም፣ ነገረኛ እኮ አይደለሁም፣ ቂመኛ አይደለሁም። በቃ ስጌ በቃ ገባ ጠላት እኮ አይደለሁም፣ ወዳጄ ነው። ጥሩ ጊዜ ያሳልፋል። ትናደዳለህ። ባለጌ ባለጌ ነው፣ ያሳስቷታል። እውነታው ግን እውነት ነው። እግዚአብሔር ልቦና ይስጣት።
ልክ ነው።
ሀገር ቤት ይዣት ልምጣና ጸበል እንደው ላስጠምቃት እንችል እስቲ መጨረሻ እሱን እንሞክር። እግዚአብሔር ምስክሬ ነው።
ኧረ ታረጊላታለሽ አንቺ ከዚህ በላይ ታረጊላታለሽ።
ደግሞ እዛ ወስዳ እንዲያደረገች ብትለኝስ? ምን ልውሰዳት መሰለኝ አስፈቅጄ።
አይ በነገራችን ላይ ጂጂዬ ምን እንደተረዳች ታውቂያለሽ? ማታ ብዙ ነገር የተማረች ይመስለኛል። በቃ ማለት መቼም ቢሆን ሰው እንደሚያስፈልጋት ከጎኗ በቃ አምናበታለች። አሁን የግድ በጨዋታው በ gift ብቻ ሳይሆን normally ራሱ ለመኖሯ ለእሷ በቃ ያስፈልጋታል ሰው።
ከፈለገች አብረን ደግሞ ከፈለገች እናንተ ደግሞ እዛ ብላ ደግሞ ሌላ ነገር እንዳትለኝ ልውሰዳት አይስም ልውሰዳትና ወይስ አስጠምቃትና ጸበል ምናምን ጉባኤ ምናምን ብትገባ አንዳንዴ እኮ መጥፎ እኮ ነው ታውቃላችሁ።
ዛሬ ደግሞ church ትሄድ ነበር አይደል? ጠዋት church ሄዳለሁ ስትል ሰማኋት ልበል።
ሄደች።
አዎ እንደዛ እያለችሽ ነበር እኮ ማታ ነገ church ሄዳለሁ ስትል አንቺ አጋጣሚ ተነስተሽ ነበር ነው እያወራች ነበር ነው እያለች።
Okay ሄዳ ነበር፣ church ሄዳ ነበር።
አዎ እንደዛ ነገር መሰለኝ ስታወራ ሰምቻታለሁ።
የምን church ነው? የእንትን ምን አለ እንትን አለ ዛሬ። ዋና ስለሆነች ነው ማንም የሚነዳት ጭንቅላቷ ላይ። ይሄ እኮ የዋህነት እኮ የዋህነትም እኮ ጥግ አለ።
ትክክል። አዎ ትክክል ነሽ። በቃ ነገ ከነገ ወዲያ።
እናንተን ዘመድስ መቼ ነው church የምትወስዳት? ይቺ አሜሪካን ያለች ሰውን እያባላች።
ማነች?
ልዕልቴዋ።
ማናት?
ልዕልቴ፣ ልዕልት የምትባል አጎዛ።
Maybe ያው እንግዲህ አንዱን ጊዜ ያው ወስነው ጓደኞቿ ይውሰዷታ።
ዘመድ የላትም፣ ኦሮሞ ዘመድ የላትም፣ አልሰበስቧትም። ነገ አንዱ በጭንቅላቷ ይለቅላታል። እመነኝ፣ በጣም የእሷ አካሄድ በጣም አስቀያሚ አካሄድ፣ በጣም አስቀያሚ። ከዛ እሷ ግን የሚጣላ አንድ ሰው የለም። እሷ እንዲሆነች ብላችሁ አንድ ኦሮሞ እንዳትናገሩ፣ ምክንያቱም በጣም ባለጌ ናት። መጨረሻ ባለጌ ሴት ነው።
እንብላ ነው የኔ ሀገር የኔ ጌታ ኑርልኝ፣ ኑርልኝ።
ይሄ የተባረከ አሜን አሜን።
እንደዚህ መስዋዕት እየከፈላችሁ እናንተ እዚህ አፋችንን እንከፍታለን። በስነ ስርዓቱ እያሳያችሁ ነገራችሁ የእብድ መሰብሰቢያ ነው። ኢትዮጵያ እግዚአብሔር
ያው አንዳንዴ ቁም ነገር ስላለው ደስ ይላል። አንዳንዴ ቁም ነገር አለው። አንዳንዴ
ተሰጥኝ።
ልኬልሻለሁ። መልካም ምግብ አይሻለሁ።
እሺ።
ማታ ካለሽ
Galatoomaa ናሚ ፎቶን አትቀይር ዋ ነግሬሃለሁ። ይህንኑ አድርገው በቃ።
እሺ።
አላስገባም ካላወቅኩ አሁንም እንትን ብዬ ነው።
እሺ አጠፊያ Galatoomaa.
Galatoomaa.
እሺ ውዴ።
ሀገሬን ስለምጠብቅልኝ።
እሺ ውዴ።
አንዳንዱ ተኝቶ ይበላል፣ አንዳንዱ እንደዚህ ቁጭ ብሎ ሀገሩ ይጠብቃል። ልዩነት አንዳንዱ ሚሊዮነር ካልሆንኩኝ በሴት ብር ካልተዳደርኩ ይላል። ይሄ ደግሞ ከዛችሁ ፀሐይና ቢሞት ነፍሱን ይሰጣል። እንደዚህ አይነት ጀግና ወንድ አለ። ስለዚህ አሁን እኮ ወንድ እንዳንሰድብ እንደሞ እንደዚህ አይነት ወንድ አለ። ወንዶች ብለን ስንሰድብ ልናፍርም ይገባል። ምክንያቱም ከጀግና አባት የመጣለ ጀግና ወንድም ጀግና ልጅ ያለው አለ። ያሳስቱናል እኮ አንዳንድ ሽንታሞች። በጣም እግዚአብሔር በጣም የሚያሳፍረው። እኔ ሴት አይደለሁም ልክ ካላስገባቸው አንዳንድ ሽንታም ወንዶች። የዛን ያህል ደግሞ ሽንታም ደግሞ ሴት አለች።